እኛ የአረብ ሀገር ሴቶች ስንባል ጠንካሮች ነን። በመሰረቱ ሰርተን ለቤተሰብ ነው። ግን አንዳንድ ሰዎች አላችሁ ብዙ ነገር የምታጠፉ ጥፋት። ስለዚህ እኛ ክብራችን ወይም የጓደኛዬ ወይም የእህቴን ባል ተጀናጅኛ ያወረደው ወይም ደግሞ ፈትቻ አገባሻለሁ የሚለውን ወንድ እዛ ጋር ነው። ለአንቺ ምን ዋስትና አለሽ? ዋስትና አለሽ? የለንም። እኔም ፈቶ ሌላ ደግሞ እንደሚያገባ ይሄ ጋር መጠንቀቅ አለብን። ይህንን ስታደርጊ ቤተሰብ ስም አይጠፋብኝም ወይም አይገባብኝም ብላችሁ ታስባላችሁ። የአንቺ ስም ሳይሆን የሚጠራው ቅድመ የከሌ አባ ብሎ ልጅ እኮ ናት፣ የነ ከሌ አባ ብሎ ምናትሴ ልጅ እኮ ናት፣ የነ ከሌ እኮ እህት ናት መባልን አትርሺ። የወንድምና የቤተሰቦችሽን አንገት አታስደፊ። አንቺ እንደወጣሽ ወይም ልትቀሪ ትችያለሽ። አንዱ ሀገር ውስጥ ልትኖሪ ትችያለሽ። ለወንድሞችሽ ግን ጥሩ አስተያየት የለውም። በተረፈ ግን ዩቲዩብ ላይ ታገኙታላችሁ። ለቻናሌ አዲስ ከሆናችሁ subscribe እና like ማድረጋችሁ እንዳትረሱ። ሰላማችሁ ብዝት ይበል። የሙ ባለማህተብ ዩቲዩብ ተከታታዮች፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለዩቲዩብ አዲስ ከሆናችሁ subscribe እና share ማድረጋችሁን አትርሱ። እኔ የማዳም ቅመም ነኝ። በአረብ ሀገር የአረብ ሀገር ሴቶች ብላችሁ ወንድ ልጅ የምትጀናጀነው ወይም ደግሞ የምትከዳ ሴት ነው የሚመስላችሁ፣ ወይም ደግሞ ገንዘቧን ሰጥታ ልቧን ሆነ ገንዘቧን የምታሰርቅ ነው የሚመስላችሁ። ግን ብዙ ሴቶች አሉ፣ ወንዶች ብቻ አይደሉም ጥፋት ላይ ያላችሁት፣ ሴቶች ላይም ነው። ቆይ ቆይ ቆይ፣ ጥያቄያችን አንቺን ፈቶ ያችን እንደሚያገባ ምን ዋስትና አለሽ? እሷን ፈትቼ እኔ አንቺን አገባሻለሁ። እኔ እውነተኛውን የምነግራችሁ በጓደኛ የደረሰ ነው። ስለዚህ ስሬስ ትዳር ማለት እኮ ቃቃ መጫወት ወይም ደግሞ እንደ ልጅነታችን የአፈርና ሰፍራን የከሌ ባሌ ነው እንትን ነው ብለን የምንጫወትበት እኮ አይደለም። ትዳር ሲያዝ ወይም ሲመሰረት promise የሆነው ነገር ሁሉ ነገር ተዋውዶ ነው። ገንዘብ መቻቻል አለ። እሱ ሲያዝን አብረሽ ማዘን አለብሽ። ሲቸገር መቸገር አለብሽ አብረሽ። ችግር ሲደርስበት አብሮ መቸገር ያለ ነው። ትዳር እዚህ ጋር ያመለክታል። መውለድ አለ፣ ቤት መመስረት አለ፣ አንቱት አለ፣ ወልዶ መክበር አለ። ይሄ ጋር ነው ያ ትዳር የሚፈልገው ሰው እያለ ሰው ባለ ምን ወሰደና አንጠለጠለን? ቆይ እስከ ራሳችን ነው ምን ክብር ትሄዳለች፣ ባሏን እዛ ጋር አስቀምጣለች። እኔ አሁን ራሱ የሰማሁት ማለት ነው። እኔ ብዙ ሚስጥር ማውጣት አልፈልግም፣ ብዙ ነገር አለ። ስለዚህ ሚስቱን እሱም እዛ ቦታ ላይ አስቀምጦ ሚስት የለችኝም ይላል። እሷም ባል እያላት ባል የለኝም ትላለች። በመካከል ቤት የሚፈጠረውን ታውቃላችሁ። ሴት ልጅ ማለት ነው ተኝታ ይዛኝ የምትነሳው ባሏን አትነሳም። ስለዚህ የአረብ ሀገር ሴቶች ተብለን እንዳንጠራ ስማችንን አሳድሱት። በብዙ ሴቶች እየተበከልን ያለ ነው በብዙ ነገር። ምክንያቱም እዚያ ጋር ለትዳር የሚለምንን ወንድ ትተን እዚህ ጋር ያቺ ባለትዳሯን ሴት ለማፍረስ ነው የምንሞክረው። በቃ እሷ ምን ትሰራልሃለች? እኔ እኮ እበልጥሃለሁ፣ እኔ እኮ በውሸት ይህን ያህል ብር አለኝ ብላ የዋሸች ሴት አለች። እኔ ማነው በጆሮ እየሰማሁት እዚህ ቦታ ላይ ይህን ያህል ቦታ ላይ ወንድ ልጅም ለገንዘብ የሚያቋልምጣለ ፍቅርን ሳይሆን ገንዘብን የሚመለከት፣ ሴት ልጅም ደግሞ የቅናት መንፈስ ሊኖርባት ይችላል። ስለዚህ እባካችሁ ነፃ አንድ ለአንድ single ለ single ለሆኑ ነገሮችን መገናኘት ወይም ፍትህ መውሰድ። ይሄ እኮ የቅናት ክትትል ማለት የት ውስጥ እንደሚዶለን ታውቃላችሁ? ምን ውስጥ እንደሚያስገባን ታውቃላችሁ? ህብረተሰቡ ያስገድለናል። ስለዚህ ያን የሚለምነን ትዳሬ ትዳሬ ብሎ የሚይዘውን ወንድ ይዘን ብንኖር ለእኛ ህይወታችን ያምራል፣ ለራሳችን ክብር ነው። ስለዚህ በዛች ላይ ተጀናጅና ሙጥጥ ብላ ያችን አስፈትታ እዛ ትዳር ላይ ብትገቢ ምን ዋስትና አላችሁ? ጥያቄ እዚህ ጋር ምን ዋስትና አለን? ብዙዎቻችን ስማችን የማይወጣ የማይሰማ ሀገር ቤት የማይገባ ይመስለናል። ላላ ተሳስታችኋል። እዚህ ውስጥ በሰከንድ ነው የሚደርሰው ሀገር ላይ የከሌ አባብሎች እኮ እንደዚህ ናት ተብሎ ያንኑ ነው የሚደርሰው። ምክንያቱም ስም ነው። ያንቺ ስም ሳይሆን ቅድሚያ ክብር የምትሰጪው ለእናት ለአባትሽ ነው ክብር መስጠት ያለብሽ። እዚህ ሀገር የምትፈጽመው ወንጀል እንኳን አስጠያፊ ተግባር ቢሆን የከሌ አባ ብሎ ልጅ ናት፣ የነ ከሌ አባ ብሎ እህት እኮ ናት ነው የምትባየው። ስለዚህ ክብርሽን ብቻ ሳይሆን የቤተሰብ ክብር ወንድሞችሽን ናቸው አንገት የምታስደፊው። መቼም ቢሆን ስምሽ አይታደስም። አንድ ጊዜ ከጠፋ ጠፋ ነው። ስም ሲወጣ ከቤት ሲቀጠል ጎረቤት። ስለዚህ ጥንቃቄ ማድረግ ነው። ሁል ጊዜ እኔ አባቴን የማመሰግንበት ምክንያቱ ሳልቀጣ አይደለም ያደግኩት። ተቀጥቼ ተቆንጥቼ ተገርፌ ታስሬ አውቃለሁ። በዚህ ላይ አባቴን ወደዋለሁ። ዛሬ ላይ እዚህ ጋር የደረስኩበት የአባቴ ተግባር ነው። ምክንያቱም ያንን ተግባር ሲያስተምረኝ ስላደገ። እናንተ ግን አትሳሳቱ። ከምሬ ነው የምላችሁ። ይሄ ይሄ አይሆንም። ምን አባቱንስና ዓለም ዘጠኝ ነው ደግሞ ኢትዮጵያ ሰው ይህን አትበሉ፣ ተሳስታችኋል።
ስለዚህ እናንተ የምታደርጉትም ሆነ ሁሉን ነገር አቅዱ። ሽሮና በርበሬ አቀላቅለን ጨው ጨምረን ከበላን ማሰላሰል ማሰብ ያቅተናል እንዴ? እዚህ ሀገር የምታደርጉት ንግግር እዚያ ይጠብቃችኋል መልሱ። ዘላለም ዓለም የወንድሞቻችሁን አንገት አባት አስደፍታችሁ መኖራችሁ የአባትን ቀና ማድረግ ነው። ነገም ኮርቼ ነው የምኖረው በአሸናፊነት ማለት ነው። እግዚአብሔር ይመስገን። ምክንያቱም ዛሬም ማሸነፍ ነው ፈልገው። ገላሽን ሴት ልጅ አንድ ጊዜ ካረከስሽ መቼም ቢሆን መርከስሽን አስታውሽ። በተረፈ ለቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ ውዶቼ። Subscribe አድርጉኝ። በሌላ ደግሞ እመጣለሁ። ዋስትና እኮ ሲኖረን ነው እኛ እንደዚህ ማድረግ እንችላለን የምንለው። ብዙ ወንዶች አላችሁ በአሁኑ ሰዓት ላይ ቤት እየተመታ፣ ይህን አመቱን ራሱ ቤት እየተመታ ልጆቻቸውን ይዘው ኢጃዛ ቤት እንደሆኑ እየተያዙ የገቡ ሴቶች አሉ። አየር ቦታ ስትደርስ ፈትቼሻለሁ ነው የምትሉት። ለአንተ ስንት ሆናለሃለች፣ ስንት መስዋዕትነት ከፍላለች። በእጇ እኮ የታቀፈች ያንተ ልጅ ነው። ስለዚህ መስራትን ጣልት አይደለም እንደዚህ የምታደርገው። እኔ እኮ አግብቻለሁ ፈትቼሻለሁ። በጣም ከባድ ነው ይሄ። ከአንድ ህብረተሰብ ወይም ከአንድ ኢትዮጵያ ላይ የማይፈቀድ ነገር ነው። ስለዚህ ሴቶችም ጥንቃቄያችሁን ውሰዱ። ደግሞ በተለይ ብዙ ሴቶች አላችሁ የጓደኛችሁን ባል የምታማልሉ፣ የእህታችሁን ባል የምትወስዱት ብዙ ሴቶች አላችሁ። ስለዚህ ሺ ጊዜ ሲያምርሸዋል የእናትሽ ልጅ እኮ ናት። ጓደኛሽ ማለት እኔ በህብረተሰብ ውስጥ ጎረቤት ውስጥ ማለት ነው ከአንድ ቅሬ ውስጥ ራሱ አድገን ሽማግሌ ቢላክ የከሌ አባ ብሎ ልጅ እኮ የከሌ ልጅ ተልኮ ነበር ሊያገባል ግን እምቢ ብለዋል ተብሎ እኔ ጋር ሽማግሌ የላክም። ምክንያቱም እህቷ ናት ነው የምንባባለው የሚባለው። ስለዚህ ይህን ሁሉ የተናናቅበት ጊዜ ነው ያለው። አብራ በልታ አፈር ፈጭታ ያደገችውን እህቷን ክዳ የእሷን ባል ገዛ አልጋዋ ይዛባት የምተኛበት ሰዓት አለ። ስለዚህ ይህንን ሲረቡ ተኝታችሁ ይዛችሁ ነው የምትነሱት። ከዛም ይዛችሁ ተነስታችሁ እዝባላ ነው የምትሉት። ሰውን የሚያህል ፍጡር እግዚአብሔር በጥበቡ በሰራው ሰዓት ላይ እናንተ ወልዳችሁ ሲበቃችሁ መጣል ነው። እዚህ ቦታ እንደዛ ይሄንን ልጅ ተገኘ። ከስንት አንድ ነው ለልጁ ፍቅር የሚሰጠው እዛ ሀገር ላይ ልውለደው ነገ ወንድም ይሆነኛል ብላ የምትታቀፈው ከስንት አንድ ናት ሴት። አንዳንድ ቦታ ላይ ግን በጣም ነው በአረቦቹም አሁንማ ስም ወጥቶልናል። የአረብ ሀገር ሴቶች ሞሮር ነው ስራቸው። 10 ሆነው ገብተው 50 ሆነው ነው የሚገቡት እየተባለን አሁንማ ስም ወጥቶልናል። ግን እናንተ አረብ ሀገር ላይ የምንኖረው ለግማሾቻችን ነን። ስማችንን አታውቅም። ጠንካራ ሰራተኛ አለ፣ ኢጃዛን የማትፈልግ ሰርታ ገባ ምገባ ቤተሰቦቿ የምትቀይር ራሷን የምትቀይር ሴት አለች። አንዳንድ ደግሞ በየኢጃዛ ቤቱ እየተኛች ቤተሰብን የምታሰድባለች። ይሄ ጋር ያላችሁ ሰዎች ተጠንቀቁ። ለስማችሁ ግን ትንሽ ያህል ቅጣት የለውም። እኔ ልንገራችሁ በሀገሬ ላይ የተፈጠረው አገርም እንደዚሁ ናት። ግን አገር ስትገባ እህቷን ታናሽ እህቷን ምንድን ነው ያሏት? የገዛ ወንድሞቿ አንቺ ደግሞ ሄደሽ እንደሷ እንድትሆነ ነው እንዴ? እዚህ ያሰራችን ስራ አገር ገብቶ ምናምን እከሌም እኮ እኔም ማውርጃት ነበር ያም እኔም ማውርጃት ነበር ነው የሚባባለው። በዛ በውጡ ውጡ የተፈጠረው ነገር ማለት ነው። መድኃኒት እየጠጡ የሞቱ ብዙ ልጆች አሉ። ምክንያቱም ስማችን አይወጣም ሳዑዲ አረቢያ ውስጥ ነው ይሄን የምናደርገው ይሄን የምናደርገው ብላችሁ ከሆነ ፍጹም ተሳስታችኋል። ስማችሁ ሀለ ሳይሆን ስርዓት ነው አገር የሚደርሰው። እዚህ የሰራችሁት በደቂቃ ነው። የከሌ አባ ብሎ ልጅ እንደዚህ ናት፣ የከሌ ወንድም እንደዚህ እህት እንደዚህ ናት ተብሎ ማለት ነው። ስለዚህ።